የዩቲዩብ ተከታታዮች ቀጣዩን ክፍል እነሆ። ለቀኑ ብርሃን መልቀቁን ለማብሰር ወፎች ሲንጫጩ፣ ሰላም አንተ ሰላም ተነስ ተነስ ነግቷል፣ ቤተክርስቲያን እንሂድ አለው አማኑኤል። ምንም እንኳ አካላዊ ወሲባዊ ግንኙነት ባያደርግም ልቡ አመንዝሯልና ጸጸት አንገበገበው። የጥፋተኝነት ስሜት ውስጡን አመሳቀለው። ራሱን ጠላ። ሰው መሆን አውሬነት ነው። ቆይ አሁን ባሏ ድንገት ቢመጣስ ምን ይፈጠራል? ራሱን ጠየቀ። መድኃኔዓለም ኃጢአቱን ይቅር ይለው ዘንድ አጥብቆ ለመነው። እባክህ መድኃኔዓለም በበርሜል የሚሞላ ኃጢአቴን ይቅር በለኝ፣ ቆሽሻለሁ፣ በድዬሃለሁ። ሰላም በምን ቋንቋ በምን ጸሎት ለአምላኩ ተናግሮ ኃጢአቱን እንደሚሰረይለት ሲያስብ ጨነቀው። ወይኔ ሰላም፣ ለማይረባ ነገር ለከንቱ ነገር ገሃነም ልገባ፣ ለራሱ ደጋግሞ አሰበው። ለንስሐ አባቱ መንገር እንዳለበት ቢያምንም እንዴት ይህ ግዙፍ ኃጢአት ይነገራል? ፈራ። መኖር አስጠላው። መኖርን ፈራ። ወይ ድፍረቴ! ይህ ታላቅ ድፍረት ነው። የጥበብ መጀመሪያው እግዚአብሔርን መፍራት ነው። ምን ነው አምላኬ፣ በንጹሕ ልቤ እንዳመልክህ እባክህ ኃጢአቴን ሰርይልኝ። አምላኩን አብዝቶ ለመነ። ዘላለም እንደ ቀልድ የጀመረው የስልክ ፍቅር ውስጡን ረብሾታል። ብሌንን አያውቃትም። ያ ለስላሳ ድምጿ በጆሮ ሲፈስ ወደዳት እንጂ ጥቁር ትሁን ነጭ፣ ሽማግሌ ትሁን ሕፃን አያውቃትም። ብቻ ይደውላል፣ እሷም ትደውላለች። በትምህርቱ ደግሞ እየደከመ መጥቷል። በእሷ ፍቅር ምክንያት ከትምህርቱ ገበታው ሊባረር በማስጠንቀቂያ የዩኒቨርሲቲ ዕድሜውን ቢያራዝምም አመርቂ ውጤት ግን ማስመዝገብ ህልም ብቻ ሆነበት። ሰላም ምን አባቴ ባደረግኩ፣ ትምህርት አልገበኝ አለ። ቤተሰብም ብዙም አይረዱኝ። ዞላ ምነግርን ስማ፣ ከምንም በላይ እውቀት ላይ ትኩረት አድርግ። ሌላው ሌላው ይህን ያህል ትኩረት ሊሰጠው የሚገባ ነገር አይደለም አለ ሰላም ረጋ ብሎ ለመምከር እየሞከረ። ሰላም ሰውን መምከር ይችልበታል። እሱ ራሱ ግን ምክር አይሰማም። የሰው ልጅ ሕይወት ራሷ ናት ልትመክረው የሚገባው። ሰው ሰውን ሊመክረው አይችልም። የሰው ልጅ አእምሮ አመፀኛ ነው። በጎ ሲመክሩት ሳይወድ በግድ መጥፎ ነው የሚያስበው። ይህ ደግሞ ባህሪ ነው ይላል ሰላም። ባህሪ ችግር ነው። የሰው ልጅ የመጥፎና የጥሩ ባህሪ አጠቃላይ ድምር ነው። ዞላ፣ የእኛ እምነት አስተምሮ እንደሚነግረን አንድ ሰው በቀኙ፣ አንድ መልአክ በግራው፣ ደግሞ አንድ ሳጥናኤል አብረውት አሉ። ታዲያ የሰው ልጅ ክፉ ወይም ፈጣሪው ማይወደውን ሲሰራ ጠባቂው መላእክት ይረቀዋል። ያኔ በግራው ያለው ሰይጣን የባሰ ከድጡ ወደ ማጡ ይወስደዋል። እና ምን ጠበስ ሰላም፣ በሳይንስም ቢሆን እያንዳንዱ ድርጊት አጸፋ ግብር አለው ይላል። ይብራራ አለ ፊቱን ኮስተር በማድረግ። ማለት Newton third law የምንለው አንድን ቁስ ብትመታው አጻፋ ግብሩ አንተን መልሶ ይመታሃል። Action reaction። እና መጥፎ ስራ በሰራህ ቁጥር ራስህን ይጎዳሃል። ማለት ሰው ያስተሳሰቡ ውጤት ነው። ስለዚህ መልካም ነገሮችን በማሰብ ከገባህበት ወጥመድ ራስህን አውጣ። በነገር ላይ የእያንዳንዱ ችግር የራሱ የሆነ ስስ ብልት አለው። እውነት ነው አለ ዘላለም። የሚወደውን ያጣ ልብ ዘውትር መንገደኛ ነው። ሰላም ዘውትር ማህሌትን ለማግኘት ፍለጋ ላይ ነው። ፍለጋ ፍለጋና ፍለጋ። የአዲስ ተማሪዎች ቅበላ ኮሚቴ አንዱ ሰላም ነበረ። አዲስ ተማሪዎች ከወላጆች ጋር ወደ ሰላሙ ዩኒቨርሲቲ ይጎርፋሉ። በየአይነቱ በየባህሉ ከአራቱ ማዕዘናት ተማሪዎች ይጎርፋሉ።
የጎንደር ዩኒቨርሲቲ ሞቅ ደመቅ ብላለች። ሰላም የአዲስ ተማሪዎችን ሻንጣ ወደ dormitory እየጎተተ ያስገባል። ምንድን ሊከፍላችሁ ነው ሰላም እንዲህ የምትሸቅሉት? ይልቅ ስልክ እየተቀበልሽ ዘንድሮ ካልጠበስን መቼም ሴት አናገኝ አለ አለማየሁ ግልፍጥ ግልፍጥ እያለ። እኛ ኢትዮጵያውያን እንግዳ በመቀበል በዓለም አንደኛ ነን። የእኛ ዓላማ ለመጥበስ ምናምን አይደለም። ተማሪዎች አዲስ እንደመሆናቸው ግራ መጋባት በእኛ ይብቃ አለ ሰላም። ተማሪዎች በቡድንና በግል በመሆን በዜማ ጦጣ ጦጣ ጦጣ፣ ብዙዎች በ information ይህ ፋሽን አዲሳቸው ስለሆነ ግራ ከመጋባት ንዴትና ብስጭት ይነበብባቸዋል። ሰላም የስራ ፊቱን አውጥቶ ሻንጣ በመኪና ይጭናል፣ ይጎትታል። በተለያየ ሁኔታ ከኮሚቴው ጋር ይሰራል። ሰላም ድንገት አንድ ትልቅ ሰውዬ ያገኘና ሰውየውን አዋራው። ከየት ነው የመጣው? ከሐረር። Wow፣ ሐረር ጥንታዊ ከተማ ናት። ስንት ዕድሜ ይሆኖታል? መቼም የልጅ ልጆ መሆን አለባት አለ ሰላም ሽማግሌውን በአንክሮ እየተመለከተ። አረ ገና 80 ዓመቴ እኮ ነው፣ ልጄ ናት አለ ሽማግሌው። እበልጦታለሁ ማለቴ ነው፣ እኔ 84 ዓመቴ ነው አሉ አጠገባችን የተቀመጡት ሴትዮ። ሰላም አይኑን ወደ ሴትዮዋ በመመለስ እንዴ የ45 ዓመት ጎለምሳ ነው የሚመስሉት አላቸው በግርምት አይን አይናቸውን እያየ። አይ ልጅ፣ እውነተኛ ሰው ከሆንክና ጤና ካለ ቶሎ አታረጅም አሉ ደስ በሚል የአረጋዊ ድምፀታቸውም። እኛ ልጄ አሉ ሴትየዋ ወደ ሰላም እያዩ፣ ገንዘብ አትውደድ። ገንዘብ ካለህ በነፃነት የምትንቀሳቀስ አትችልም። ለሰው ልጅ ትልቁ ሀብት እውቀት ነው። እውቀትና ባዶ ኪስ ካለህ በነፃነት ትሄዳለህ፣ አትፈራም ልጄ። እውነትን እውቀትን አጥብቀህ ያዝ። ሰላም ስራውን ዘነጋው። የሴትዮዋ የበሰለ አነጋገር ለጆሮው ጣመው። በእውነት ዛሬ ይህን መስተንግዷቸውን ሳይ የአብርሃም ዘመን የተመለሰ አልኩ አሉ ፍጹም በሆነ አድናቆት ደስታ። እኔም ይህን ስራችሁን ለብዙ ሰው ተርካለሁ። እውነት ነው፣ ልክ ነው እማማ። ልጆች በአጠቃላይ ተማሪዎች በደል እንዳይደርስባቸው ዘና እንዲሉና ግራ እንዳይጋቡ ዩኒቨርሲቲውን መልካም ስራ መስራቱ ጥሩ ነው አላቸው ሰላም በተመስጦ እየተመለከታቸው። ድንገት ልጃቸው መጣች። አብሬ ልግባና የምታርፍበትን ልጎብኘው አሉ እማማ ጽጌ። አይሆንም እማማ፣ ወላጅ መግባት አይችልም። ቅር እንዳላቸው ፊታቸው ላይ በጉልህ ይነበባል። ቤተልሔም ቀይ ገና የ17 ዓመት እምቦቅላ ወጣት ናት። የቆዳዋ ጥራትና ፍካት ገና ትኩስ አራስ ሕፃን አስመስሏታል። አይኖቿ ግሩም ናቸው። እንደ ከዋክብት ብርሃን ይፈነጥቃሉ። ጎላ ጎላ ብለው የሆነ ኃይል አላቸው። ልብንም ይሰርቃሉ። ጥርሶቿ የበቆሎ እሸት መስለው ከናፍሯ ጋር አህብር ፈጥረዋል። ብቻ የሆነ የምታሳሳ ሕፃን ልጅ። እማማ ጽጌ እቅፍ አድርገው በሚርበተበት አንጀታቸው አይን አይኗን ሲያዩ ቆዩና እቅፍ አድርገው ሳሟት። እኒያ ከዋክብት የመሰሉ አይኖቿ የውሃ እንክብሎችን አወረደ። ሁለቱም ተያይዘው ተላቀሱ። ሰላም ልቡ ተሸበረ። ለቅሷቸውን ማረከው፣ ብርክ ያዘው። እማማ ጽጌ ዞር ብለው አቅፏት፣ አደራ ልጄን አደራ፣ ስትመጡ መጣችሁልን እንጂ መጣችሁብን እንዳንላችሁ እያሉ አለቀሱ ስቅስቅ ብለው። ሰላም ግራ ተጋባ፣ ስሜቱ ተረበሸ። እንደገና ፍቅር እንደገና አይደረግም። ይህ ድምፅ በአእምሮ አቃጨለበት። ዶርማ ይዟት ሄደ። ፍርሃት ፍርሃት አለው። በቅጽበት ወደዳት፣ አፈቅራት።